ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ውድ አድማጮች፣ እንደተለመደው የዛሬዋን ባለታሪኬን ላስተዋውቃችሁ። ስሟን ለራሷ ደህንነት ሲባል መግለጽ አልፈለግኩም። አርሲ ሮቤ አካባቢ ተወልዳ አድጋለች። ሰባት እህትና ወንድሞች ሲኖሯት እሷ ለቤቱ ሁለተኛ ልጅ ነች። በመካከለኛ የኑሮ ደረጃ ላይ የሚገኙት ቤተሰቦቿ በተለይም አባቷ በአካባቢው በጣም የሚከበሩና የሚፈሩ እንደሆነ ነግራኛለች። እሷ ደግሞ በትምህርቷ እጅግ በጣም ታታሪና ጎበዝ የምትባል ተማሪ ብትሆንም በወቅቱ የአይን ህመም በጣም አስቸግሯት ነበር። ትምህርቷንም በአግባቡ እንዳትከታተል ያደርጋት እንደነበር አጫውታኛለች። እናም ይሄ ችግሯ ያስጨነቃቸው አባቷ መፍትሄ የሚሉትን ነገር አደረጉ። ይህችን በወቅቱ ሰባተኛ ክፍል ደርሳ የነበረችውን ልጃቸውን አዋቂ ቤት ወሰዷት። አዋቂ ቤት የሚሉት እንግዲህ ጠንቋይ ቤት እንደማለት ነው። የዚች አሳዛኝ ልጅ የህይወት ሰቆቃ አስገራሚ ነው። ክፍል አንዱን ታሪክ እንድታደምጡት በአክብሮት ጋብዣለሁ። ታዲያ ታሪኩን አድምጣችሁ የፈጠረባችሁን ስሜት፣ አስተያየት፣ ሀሳብ ብታደርሱኝ ደስ ይለኛል። እጠብቃችኋለሁ።
ራቅ ያለ ከከተማ ወጣ ያለበት ቦታ ነው የሚኖረው። ሚስት አለው፣ አንድ ልጅ አለው እና የማይመጣ ሰው የለም እዛ። እንደ አምላካቸው ነው የሚቆጥሩት። እና እዛ ከደረስኩ በኋላ ቡና አፈላ ነበረ። ሰውየው ጫት ይቅማል፣ ይተፋብኛል፣ ሲጋራ ያጭሳል፣ ላይ ላይ ያጭስብኛል ምናምን። የመንፈስ መከበብ ነገር የለም፣ ከሴጣን ጋር እንደመኖር እንደዚህ አይነት ስሜት ነው የሚሰማሽ። መጋረጃ ውስጥ ነው የሚቀመጠው ሰውየው። እኔም እዛ ጋር ተቀምጬ ነው ቡና ማፈላው። በቃ ጩኸታቸው የእነሱ ጩኸት እኔ ጋር የሚፈጥረው ነገር አለ እና ጩሂ ጩሂ ይለኛል፣ ይጨንቀኛል። ማንቀጥቀጥ ጫቱን ላይ ላይ ስለሚተፋብኝ የሚያስጠላ ስሜት ይሰማኛል። እና ከትምህርት ቤት መጥቼ ቀጥታ እሱ ጋር ነው የሚሄደው ደብተሬን ይዤ። ከከተማ ወጣ ስለሚል በሳምንት አንድ ቀን ወይ ሁለት ቀን ነው አባቴ ጋር የሚሄደው። እና ቢሄድም በቃ ሂጂ ተመልሼ ምናምን ይለኛል father። አሁን ደህና ሆነሻል ሂጂ በቃ ምናምን ይለኛል። እና እዛ ጠንቋዩ ጋር ሲሄድ አንዳንድ ጊዜ እያለቀስኩ የሚሄድበት ቀን አለ። ምክንያቱም ለየት ያለ ሰው ስለሆነ እኔ አልወደውም። ጭራሽ እነሱ ደግሞ እሱ ጋር አስቀመጡኝና ከትምህርት ቤት መጥቼ ነው ገብቼ ቡና አፊ ያለኝና በቃ ቡና አፈላው ያዘኝ ማለት ነው። አላቅም ፀጉሬን ይዞኝ ከመሬት ጋር አርግቶኝ ልብሴን ላይ ላይ ቀደደ ማለት ነው። እና በጣም ነው የደነገጥኩት። ምን ሊያደርገኝ ነው ብዬ ነው ያሰብኩት። እና ሰውየውን እጠላዋለሁ፣ እፈራዋለሁ። አጠገቡ መድረስ ራሱ በጣም ነው የምፈራው። ቡና ሳቀብለው እጄ እየተንቀጠቀጠ ነው። ከዛ ይሄ እንደዚህ እዚህ ፊቴ ላይ በጥፍሩ ነው እንደዚህ የቀደደኝ ማለት ነው። እና እዚህ ጋር ፈነከተኝ ሲያጋጨኝ ማለት ነው። ከዛ እዚህ ጋር ተፈነከትኩ፣ ተገናኘኝ ማለት ነው። ወጥቼ ደሬ የሚባል እንጨት አለና እሱ ስር ቁጭ ብዬ ማልቀስ ጀመርኩ። የሆነ የሚያስጠላ ስሜት፣ የመቆሸሽ ያህል ስሜት። እሱ ለእኔ አባቴ ይሆናል፣ ከአባቴም በላይ ነው እድሜው ማለት ነው። እና እዛ ላይ አልወደውም፣ በጣም ነው የምጠለው። እና እንደዛ ሲያደርገኝ በቃ የተሰማኝ ስሜት በጣም ከባድ ነው፣ በጣም ማለት ነው። ቀኑን ሙሉ ነው ቁጭ ብዬ ሳለቅስ የዋልኩት። Period ማየት አልጀመርኩም የዛ ሰዓት፣ ግን 13 ዓመቴ ነው። ምንም የማውቀው ታሪክ የለም። እና ከዛ ጠራኝ፣ እያለቀስኩ እየደማው ነበረ። ከዛ ሚስቱን ጠርቶ ይህንን ጠራርጊላት ምናምን ብሎ ጠራረጉልኝ። ለማንም ብትናገሪ ያሳብድሻለሁ አለኝ ማለት ነው። አንድ ሰው ብትናገሪ ያሳብድሻለሁ አለኝ። ለአባቴ ደግሞ እንዳልናገር ሰውየውን ይገለዋል ብዬ ፈራው። ልጆች አሉ ቤት ውስጥ፣ እናቴ ያለች፣ እሱ ቢታሰር እነሱ ምን ይውጣቸዋል? በእኔ ምክንያት ደግሞ ሰው እንዲገዳደል አልፈለግኩም እና ግራ ገባኝ። በቃ ማረገው ነገር ሁላ ጠፋብኝ ማለት ነው። እና በተደጋጋሚ እንደዛ ያሰቃየኝ ነበር። በፈለገው ሰዓት እየተነሳ ከእንቅልፌ እየቀሰቀሰ ይጫወትብኝ ነበር እና ለማንም ሰው መተንፈስ አልችልም። እና በቃ እኔ ማልቀስ ብቻ ነው ስራዬ። እሱ ደስ እያለው ነው የሚያደርገው፣ በጣም ደስ እያለው እየሳቀ ማለት ነው። እኔ ግን በዛ ሰዓት በቃ ገና ለገና ባየኝ ቁጥር ሊመጣብኝ ነው ብዬ እፈራዋለሁ። ሽንቴን መሽናት አልችልም፣ መራመድ አልችልም። ትምህርት ቤት ስሄድ እየተሸማቀቅኩ ነው የሚሄደው። ሰውነቴ ሽታ አምጥቷል። እግሬ ማዶና ማዶ ነው የሚረግጠው። መራመድ አልችልም እና ሽንቴን መቆጣጠር አልችልም። በቃ እንደፈለገ ስለሚያደርገኝ እኔ ሽንቴን መያዝ አልቻልኩም። እና አባቴ በሳምንት አንዴ ምናምን ሲመጣ ሲጠይቀው ለኋላ ያለው መንፈስ ነው እንደዚህ የሚያደርጋት ይለዋል። እና በቃ እኔ ተሰቃየው በመሀል ላይ ለሰው መናገር አልቻልኩም። እሱም ሊተወኝ አልቻለም። እና በቃ ተሰቃየው። ሰውነቴ እየቀነሰ እየቀነሰ መጣ እና ሰውነቴ ደግሞ ይሸታል ማህፀኔ። ትምህርት ቤት ስሄድ እየተሳቀቅኩ ነው። ገብቼ ከምማርበት የማልማርበት ቀን ይበልጣል። እና አማራጭ አልነበረኝም። እሱ እንደዛ በሚያሰቃየኝ መሀል ነው period ማየት የጀመርኩት እንጂ አላውቅም ነበረ period። እና ስምንተኛ ክፍል ጨርሼ ወደ ዘጠነኛ ሳልፍ እና ያለኝ አማራጭ የነበረው መጥፋት ነበረ። እሱ ከሚያሰቃየኝ ስቃይ ከዛ ሀገር ወጥቼ ጅብን ቢበላኝ ምንም አይመስለኝም ነበረ። ምክንያቱም አንደኛ ባህል የሚባል ነገር አለ እኛ ሀገር፣ ሁለተኛ ደግሞ ያንን ነገር ከተናገርኩ አባቴ ዝም የሚል ሰው አይደለም። ቤተሰቦቹ እንዲበተኑበት አልፈለግኩም። አባቴ ነፍስ እንዲያጠፋ አልፈልግም። ይህንን ተራ ሰውዬ ገሎ የሆነ ነገር ቢሆን ልጆቹ ከኋላ ያሉት እህትና ወንድሞቼ ጣፋንታቸውን ያሳስበኛል እና ሴቶችም ስለነበሩ ደግሞ የኔ ጣፋንታ ነው ሊደርሳቸው የሚችለው ብዬ ነው ያሰብኩ። እኔ አባት እያለኝ እንደዚህ የሆንኩ አባት ሳይኖራቸው ደግሞ ምን ሊሆኑ እንደሚችሉ ነው በቃ ቁጭ ብዬ ሳስብ፣ በቃ እህቶቼ ሳያቸው እኔ አሁን ብናገር እህቶቼ ምን ይሆናሉ ብዬ ነው የማስበው። እና ያለኝ አማራጭ መጥፋትና መጥፋት ብቻ ነው። በቃ ከዛ ሀገር ከወጣሁ በኋላ ብሞትም ምንም አይመስለኝም ብዬ ነው ያሰብኩት። እዚህ አያት ነበረችኝ፣ አባቴ እናት አዳማ የሚል መኖሩን አውቃለሁ ሀገር ማለት ነው። እና ቤት ገብቼ ከቤተሰቦቼ ጋር የተነሳሁትን ፎቶ የሚባል ነገር አላስቀረውም ቤት ውስጥ። የኔ ፎቶ የቆረጥኩ አውጥቼ አቃጠልኩ። ምክንያቱም ፈልገው ካገኙ የዛ ሰውዬ ጋር ነው መልሶ የሚወስዱኝና መሰቃየት አልፈለኩም። በቃ ሰለቸኝና አባቴ ልጄ ጠፋች ብሎ መፈለጉ አይቀርም፣ ሲፈልገኝ በዛ ፎቶ ነው የሚያስፈልገኝ ብዬ ስላሰብኩ ፎቶዎቹን አቃጥዬ ነው የጠፋሁት። ለሊት ተነስቼ ነው የጠፋሁት። ቃሪያ በሚችል መኪና ስር ገብቼ ኮንታል ስር ተደብቄ መጣሁ። እዚህ አዳማ ነው የሚያራግፈው እሱ። መጋዘኑን አላውቅም። እዛ ሲያራግፈው ቀስ ብዬ ወረድኩ፣ ሌሊት ላይ ማለት ነው። አሮጌ መናኸሪያ እያልኩ እያጠያየኩ መጣሁ። መራመድ አልችልም። ሰውነቴ ሽታ አምጥቷል። መናኸሪያ ጋር ስደርስ እያነበብኩ ሰራተኛና አሰሪና ሰራተኛ እናገናኛለን የሚል ተለጥፎ አየውና ሄጄ በር ላይ ቁጭ አልኩ ማለት ነው። በቃ እርቦኛል፣ አሞኛል። ከዛ መቀጠር ነው የምትፈልጊው አለኝ። አዎ። ምንድን ነው የምትሰሪው? ምን ትችያለሽ አለኝ። እኔ እንጃ አልኩት። በቃ ልጅ መያዝ ትገቢያለሽ አለኝ። እሺ አስገባኝ ማለት ነው እንጂ ከተማ ውስጥ ነው። እኔ አቅሜ ድክም ብሏል፣ ሰውነቴ ቀንሷል። ከዛ ያጦለውለኝ ጀመረ ማለት ነው። ወደ ላይ ይለኛል፣ ያጦለውለኛል። ከዛ ሴትዮዋ ግራ ገብቷት እኔ መልሳታለሁ ምናምን ብላ ሴትዮዋ ጮኸች። የቀጠረችኝ ማለት ነው። ይዛኝ ሄዳ ሰው ልጁ ጋር መለሰችኝ። እስቲ ሐኪም ቤት እንሂድ፣ አንቺ የሆንሽውን ነገር አልናገርም ብለሻል፣ እንሂድ ብሎኝ ሐኪም ቤት ይዞኝ ሄደ። እርጉዝ ነሽ ሲሉኝ ግራ ገባኝ፣ ደነገጡ። ምን ማለት ነው? ማለት እርግዘሻል፣ ልጅ ሆድሽ ውስጥ አለ አለኝ ሐኪሙ ማለት ነው። እና መታየት አለብሽ። ከዛ ደም ወሰዱ። ይሄ በማህፀን ሽንት ያለመቋጠር ምናምን ፌስቱላ አለብሽ፣ HIV አለብሽ አለኝ ማለት ነው። በቃ ሰማይና ምድሩን የተገለበጠብኝ። እኔ HIV ሰው ይዞት ይኖራል ብዬ ስለማልገምት፣ HIV የያዘው ሰው እንደ ቆሻሻ ስለሚታየኝ ሀገር ላይ በቃ ግራ ነው የገባኝ። ራሴን ላጥፋ ማረገው ነገር ነው የጨላለመብኝ ማለት ነው። በዚህ እድሜሽ እንዴት ሆነሽ ነው? ምን ሆነሽ ነው? የሆንሽውን ነገር ንገሪን አሉኝ። እኔ መናገር አልፈለግኩም እና በቃ ግራ ገባኝ። ትኖሪያለሽ ሲሉኝ እሺ እኖራለሁ፣ ግን ይህንን ልጅ ከላይ ላይ አውጡልኝ ነው ያልኳቸው። ምን ላደርገው እችላለሁ? ይህንን ልጅ ወልጄ እንዴትስ ምን አይነት ስሜት እንዴትስ አርግዤው እወልደዋለሁ? በቃ ራሴን ከማጠፋ ይህንን ልጅ አስወርዱልኝ አልኳቸው። አወረዱልኝ ማለት ነው። ከዛ ለፌስቱላ መድኃኒት ጀምር የተባልኩ መድኃኒት ጀመርኩ። ደላላው እግዚአብሔር ይስጠውና ሚስቱ ጋር አስገብቶኝ ተንከባከበችኝ፣ ዳንኩ እና መድኃኒቱን መጀመር አለብሽ አሉኝ ማለት ነው። HIV ውን ዶክተሯ የሆንሽውን ነገር መናገር ባትፈልጊ እንኳን አሁን እንትን ማለት አለብሽ፣ መድኃኒት ካልወሰድሽ የመኖር chance ሽ ዝቅተኛ ነው፣ ከያዘሽ ደግሞ የቆየ ይመስለኛል አለች ማለት ነው። HIV መድኃኒት ምን አይነት እንደሆነ አላውቅም። HIV ያዘው ሰው እንደሚሞት ነው የማውቀው። ውሰጂ አለችኝ። አማራጭ የለኝም ለመኖር ለመተንፈስ ያን ሰውዬ ሄጄ በቀለዋለሁ ብዬ ነው የማስበው በእኔ ጭንቅላት ማለት እና አንድ ቀን ሄጄ ሌሊት ገለዋለሁ ብዬ ነው የማስበው። እና መድኃኒቱን ጀመርኩ። መድኃኒቱ ስጀምረው ለመጀመሪያ ጊዜ በጣም ከባድ ነው። ያቅለሸልሽሻል፣ ያዞርሻል፣ ሰውነትሽ ውስጥ ይሮጣል። ውሃ ጠጥተሽ እንዳልጠጣሽ በልተሽ እንዳልበላሽ ስሜት ነው የሚሰማሽ። በጣም ከባድ ነበር። እኔ ደግሞ አይዞሽ የሚለኝ ሰው ስላልነበረ የበለጠ ይከብደኝ ነበር እና ተውት መድኃኒቱን፣ እኔ መሞት ካለብኝ እሞታለሁ እንጂ እንደዚህ አይነት መድኃኒት አልወስድም ያልኳቸው። እየታመምኩ መጣሁ። ከንፈሬ እየተላጠ ምናምን መጣሁና አይኔ ቢጫ ሰራ። ከዛ እዛው ሐኪም ቤት ተመልሼ ስሄድ የመጨረሻ ደረጃ ላይ እየደረስሽ ነው፣ ወደ ኤድስ ውስጥ ከገባ አትድኝም ምናምን አለችኝና በቃ እሺ ብዬ መዋጥ ጀመርኩ ማለት ነው። መድኃኒት ይዘሽ የሰው ቤት ለመስራት በጣም ከባድ ነው። ደብቄ ነው ይዤ የምሄደው። በፌስታል ውስጥ አድርጌ ስቀጠር መድኃኒቱን ሲያዩ ያባርሩኛል፣ ደሞዜንም አይሰጡኝም። ዘሎ ሚይዝ ነው የሚመስላቸው ወይም ወድጄ ያመጣው ነው የሚመስላቸው እና ተሰቃየው። አንዴ መድኃኒቱን አቆመዋለሁ፣ አንዴ እውጠዋለሁ፣ አንዴ አቆመዋለሁ። አማራጭ የለኝም በቃ።
ይሄ ነው እንኳን ብሎ የሚያማክረኝ ሰው ስለሌለ በቃ አማራጭ የለኝም። በቃ እኔ የተሰቃየው መከራ ይበል እና ከአንዱ ቤት ስወጣ አንዱ ቤት፣ ከአንዱ ቤት አንዱ ቤት፣ አንድ ወር ከሰራው አንዱ ቤት በጣም ትልቅ ስራ ሰርቻለሁ ማለት ነው። ከዛ በላይ በቃ መድኃኒቱን ያዩብኛል ወይ ይፈትሹታል፣ ፌስታሉን ምናምን ሲፈትሹ መድኃኒቱን ያገኛሉ። ሲያገኙ HIV ያለበት ሰው ምናምን ብሎ ያቋሽሹኛል፣ ይሰድቡኛል። አንዳንዱ መድኃኒቱን ከልክሎኝ ከዚህ ይለኛል። መስተንግዶ አስገባሻለሁ አለኝ ደላላው ማለት ነው። አንቺ በቃ ሰው ቤት እየሄድሽም እየሰራሽ ስላልሆነ መስተንግዶ ላስገባሽ እዛ ትኖሪያለሽ አለኝ። እሺ አልኩት። ቀን እሰራለሁ፣ ማታ እዛ ከሴቶቹ ጋር ስለሆነ ሁሉም ለየራሱ የሆነ እንደዚህ እንደ ላሜራ ነገር አለው፣ ኪስ ኪስ አለው። ትቆልፊዋለሽ አስገብተሽ ማለት ነው እቃሽን። በቃ እንደዛ አድርጌ እዛ መድኃኒቴን እየወሰድኩ መስራት ጀመርኩ። ከዛ ከሆነ ልጅ ጋር ተዋወቅን። የሆነች ባጃጅ አለችው፣ ይመጣል ምናምን፣ እዛ ነው የሚጠቀመው፣ ይጠጣል፣ ይበላል ምናምን። ከእሱ ጋር ተዋወቅን። ከ2 ዓመት ከምናምን በኋላ በቃ እንጋባ ምናምን አለኝና እሺ ግን እኔ HIV አለብኝ አልኩት። እሺ ችግር የለውም አለኝ ማለት ነው። ለመጀመሪያ ጊዜ እሺ ችግር የለውም። እሱ ለካ ከዚህ በፊት HIV የነበረባት ፍቅረኛ ነበረችው እና ከእሷ ጋር ረጅም ጊዜ ቆይተዋል። ሐኪም ቤት ሄዶ ሲመረመሩ ላይ አልያዘህም ይባላል፣ የለብህም ይባላል። ያቺን ተማምኖ ነው፣ እኔ የማውቀው ታሪክ የለም። እና ተጋባን፣ አረገዝኩ። ካረገዝኩ በኋላ በቃ የማውቀው ሰውዬ የማላውቀው ሰውዬ ነው የሆነብኝ። እንደ ዕቃ ነው የሚቆጥረኝ። በሽተኛ ብሎ ነው የሚሰድበኝ። ወፍ ዘራሽ ብሎ ነው የሚሰድበኝ። ቤተሰብ ሲኖርሽ እና ሳይኖርሽ ይለያያል። እኔ ቤተሰብ የለኝም። ምክንያቱም ቤተሰብ አለኝ ብዬ ወደዛ ከሄድኩ ያንን የድሮ ታሪኬን ላስታውስ ነው። እኔ እሱን ረስቼዋለሁ። በቃ እንደዚህ ባለሁበት ደስተኛ ብዬ ስለማስብ አልተናገርኩም እና በቃ የማይነገረኝ ንግግር የለም እና ጠጥቶ ይመጣል። እንደዛ በፈተና ውስጥ ልጄ ወለድኩ። እሷን ሳገኝ በቃ የተሰማኝ ደስታ የዛ ቀን ይለያል። የፌስቱላውም ጫና ስለነበረ 6 ቀን አምጬ ነው የወለድኳት እና እሷን ሳየት የተሰማኝ ደስታ በቃ ያቺ ንጹህ እኔ ንጽህነቴን የድሮዋን ያስታወሰኝና እኔነቴ ንጹህ እንደሆነ እንደምፈለግ ለሰው እንደማስፈልግ ይሰማኛል እና በጣም ነው ደስ የሚለኝ እሷን ሳያት። ልጄን በሽታ ታስያለሽ ምናምን ይለኛል። ከኔ መፈጠሯን ረስቶ እኔ ለእሷ እንዳይዛት በጣም በቃ ቀንና ሌሊት እንደኔ ትሆንብኝ። ሐኪሞቹ አይዛትም መድኃኒቱን በስነ ስርዓት ዋጪ ለእሷም ስጪ ብለውኝ ሰጥተውኛል። ግን እኔ ሀሳብ ይዞኛል። በቃ ማማክረው ሰው ስለሌለኝ ማለት ነው። ማናግረው የራስሽ ሰው ሲኖርሽ ትንሽ እረፍት ይሰማሻል። እኔ ማንም የለኝም። ክፉንም ደጉንም በራሴ ወስኜ የማደርግ ነኝና ለራሴ ጭንቀት ላይ ነበርኩና በቃ እየመጣ ይመታኛል። አራስ ቤት ተኝቼ የሚበላ አይሰጠኝም። ከፈለገው በቃ የሚያርሰኝ ሰው የለም። ደምሽን ማን ያጥብልሻል ይለኛል፣ ያንቋሽሸኛል። እና ከዚህ ሁሉ በቃ ተነስቼ በወጣስ ብዬ ወጣሁ። ልጄን ይዤ ነው የወጣሁት። እሷን ትቼለት ልወጣ አልፈለግኩም። የአንድ ወር አራስ ስለነበረች እንደዛው አዝያት አልጋ ክፍል መስራት ጀመርኩ። 1200 ብር ይከፈለኛል። 500 ብር የቤት ኪራይ እከፍላለሁ። 500 ብሯን በእጄ ይዛለሁ ለእንጀራ ለምናምን። 200 ብር ወተት ኮንትራት ይዤ 2011 ላይ ማለት ነው። እንደዛ እያረኩ ኖር ነበረ። በመሀል ላይ ልጄ ታመመችብኝ። አመት ከምናምን ከሞላት በኋላ ታመመች ማለት ነው። በጣም ታመመችብኝና የምሰራባት ሴትዮ ሄጄ ብር አበድረኝ ስላት የለም አለች። እዛ ቁጭ ብዬ ሳለቅስ እዛ ቢዝነስ የምትሰራ ልጅ ነበረች። አልጋ ኮንትራት ይዛ ነው የምትኖረው፣ ፈታ ብላ ነው የምትኖረው እሷ ማለት ነው። ምን ሆነሽ ነው አለችኝ። ማማን እኮ አሟት ሐኪም ቤት ወስጃት እኮ 2200 ብር አሉኝ። እኔ ደግሞ ብር የለኝም። እዚህም ስጠይቃቸው ብር የለም አሉኝ። ሄጄ አቤት ብዬ ለምኜ የማመጣው ዘመድ የለኝም። ከዛ ቆይ ማታ እኮ የሚሰራበት ቦታ አለ ትሰሪያለሽ አለችኝ። ምንም ይሁን እሰራለሁ። ከዛ እሺ በቃ አለች። ከዛ መጀመሪያ ላይ የሆነች አጭር ቀሚስ ሰጠችኝ። እኔ ለብሼ ራቁቴን አልሄድም አልኳት። ይሄን ልበሺ ብላ ሱሪና ቲሸርት ሰጠችኝ። ከዛ ሄድን። እሷ ቅማለች መርቅናለች። እሷ እስክትቅም እስክትተፋ ምናምን እሷ ጋር ቁጭ ብዬ ነው የጠበኳት። መሸ፣ 2 ሰዓት ሲሆን ነው ይዛኝ የወጣችው። ልክ መንገድ ላይ ስንደርስ አሁን አየሻቸው አለችኝ። ሴቶቹ ቆመዋል። ለምንድን ነው ታዲያ የቆሙት? ስራውስ አልኳት። ስራው እንደዚህ ስንቆም ወንዶቹ መጥቶ ይጠይቁናል፣ ከወንድ ጋር ማደር ነው አለች። ከዛ አማራጭ የለኝም፣ ልጄ ናት ትዝ ያለችኝ። እንደ ዕቃ ጥያት የመጣሁት ልጄ ትዝ አለችኝና በቃ ግራ ተጋባሁ። ታውቂያለሽ፣ አንዳንዴ ጭልምልም ይልብሻል የሆነ ነገር ሲጠይቁሽ 1200 ብር፣ 1500፣ 2000 ብር በይና ጠይቂ አለች። ስንት ነው ሲሉኝ ወንዶቹ መጥተው ደነግጣል። ከዛ መጣችና ያ ሰውዬ እየጠራሽ ነበረ ከቅድም ጀምሮ፣ 2000 ብር በይው አለች። እሺ ሲጠራኝ 2000 ብር ማለቱ ሺህ የሚዞኝ 1500 ብር አልኩት። ከዛ ከአንዳንድ ይሻለኝ በዚህ ጋ ነው አልጋ ያዝኩት፣ በዚህ ጋ ነው፣ በዚህ ጋ ነው ታውቂዋለሽ ይለኛል። አዎ እለዋለሁ። እኔም አላውቀውም። በዚህ በገብርኤሉ ጋ ነው አላውቀውም፣ ሰፈሩን ከነ ማለት ነው። ጨለማም ነው በዛ ላይ። ይዞኝ ሄደ። ገባን። ብሩን ሰጠኝ ቀድሞ።
ከዛ ሁለቴ በግድ ተጠቀመኝና ልብሴንም አውጥቶ ወረወረልኝ፣ ወጣሁ። የዛ ቀን የነበረው ነገር በጣም ከባድ ነው። አንደኛ ሰውነቴ ሸጬ ነው፣ ሁለተኛ ደግሞ ሌላ ሰው የበከልኩ ያህል ስሜት ነው የተሰማኝና በጣም ነበር የሚከብደው። በቃ እኔ ነኝ በሽታውን አንስቼ በእጄ በቃ ልጅ ያለውም ይመስለኛል። በቃ ብቻዬን ማውራት ጀመርኩ። የዛ ቀን መጣችና እሷም እንደሚያስነፈርቅሽ ምናምን ምናምን አለችኝ። ከዛ 200 ብር አምጪ ልጠጣ ነው አለችኝ። ሰጠዋት። ሄጄ በቃ ልጄ ላይ ተደፍቼ ማልቀስ ጀመርኩ። ነጋ አልነጋ ብዬ ሐኪም ቤት ሄድኩ። ከዛ ዶክተሩ ምንድን ነው የሚያስለቅስሽ አለኝ። ኧረ ምንም አልኩት። ደስ ብሎኝ ነው ምናምን አልኩት። ልጄን አቅፌ አይን አይኗን እያየው እያለቀስኩ ቤት ገባሁና ተደፋሁ ተኛው። ስራ መሄድ ረሳሁት። ያ የማታው ስሜት አለ፣ እንቅልፌን አልተኛውም። በማግስቱ ስነሳ ስራ ቦታ ሲሄድ ትናንት ማን አጽድቶልሽ ነው አላቅም አለች ሴትዮዋና አቆምኩ ማለት ነው ስራው።
ውድ አድማጮች፣ እንግዲህ የባለታሪካችን የህይወት ጉዞ ይህንን ይመስላል። በቀጣዩ ሳምንት ሁለተኛውን ክፍል አቀርብላችኋለሁ። እጅግ በጣም አሳዛኝ ነው። የሚገርመው ነገር አባቷ እናቷ በወቅቱ አረማመዷን አካሄዷን አይተው ጉስቁልናዋን አይተው ምን ሆናለች ልጄ እንኳን ብለው መመለስ አልቻሉም እና HIV፣ የአባላዘር በሽታዎች፣ ፊስቱላ፣ ያላሰበችው ያላቀደችው እርግዝና በዚች ልጅ ህይወት ውስጥ ተፈራረቀ። ያው ዞሮ ዞሮ መጨረሻ ላይ ደግሞ ሴተኛ አዳሪነት ህይወትን ሀ ብላ ጀመረችው። ከዚህ በኋላ ያለውን ደግሞ በቀጣዩ ሳምንት አቀርብላችኋለሁ። እጅግ በጣም አሳዛኝ ነው። ውድ አድማጮች እናንተስ ምን ትላላችሁ? ምን ሀሳብ አላችሁ? እጠብቃችኋለሁ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።